ሰላም ለሁላችሁም ይሁን። በጣም የምንወዳችሁና የምናከብራችሁ የቻናላችን ቤተሰቦች እንዴት ናችሁልን? በያላችሁበት ሰላማችሁ በእጥፍ ይብዛ እያልን ለዛሬ ወዳዘጋጀነው ቪዲዮ እንሄዳለን። በዛሬ ቪዲዮ ያዘጋጀነው የዮጎርት አዘገጃጀትን ነው። ለዛም የሚያስፈልገን fresh የሆነ ወተት በደንብ ታጥቦ ንጹህ ሆኖ በተዘጋጀ ድስት ውስጥ እንጨምርና ምድጃ ላይ ጥደን እናፈለዋለን። በነገራችን ላይ ለዚህ ቻናል ቤተሰብ ለሆናችሁ ሁልጊዜ ሀሳብ አስተያየታችሁን እየሰጣችሁ ለምታበረታቱን ለእናንተ ምስጋናችን ከልብ ነው። እጅግ በጣም እናመሰግናችኋለን። እንዲሁም ደግሞ አዲስ ለሆናችሁ subscribe እያረጋችሁ ቤተሰብ እንድትሆኑ በፍቅር እንጋብዛችኋለን። ወተቱ ከፈላ በኋላ የእሳቱን መጠን ቀንሰን አልፎ አልፎ እንደዚህ እያማሰልን እናፈላለን። ብዙን ጊዜ yogurt ከውጪ ገዝተን ከምንጠቀም እንደዚህ በቤት ውስጥ ብናዘጋጅ በጣም አሪፍ ነው። ምክንያቱም ብዙን ጊዜ የሚገዙ ነገሮች በተለይ የታሸጉ ነገሮች እንዲቆዩ ተደርገው የሚዘጋጁ ስለሆኑ፣ በቤት ውስጥ ግን የምናዘጋጃቸው ነገሮች fresh የሆኑ ናቸው፣ ጤናማ ናቸው፣ እንዲሁም ደግሞ ወጪም ቆጣቢ ነውና በተለይ ልጆች ካሉን፣ ህጻናት ልጆች ካሉን እንደዚህ በቤቱ ሰርተን ብንመግባቸው በጣም የተሻለ ነው። ስለዚህ እንደዚህ እንድትሰሩ ላነቃቃችሁ ላበረታታችሁ ነው እንጂ እናንተን ለማስተማር አይደለም። አልፎ አልፎ እንደዚህ እያማሰልን እንዲፈላ እናደርጋለን። ምክንያቱም በደንብ ሲፈላ ቆንጆ የሆነ yogurt ጣዕሙ በጣም ጥሩ የሆነ እንዲሆን ያደርጋል። ይህንንም ቪዲዮ አይታችሁ ከወደዳችሁ like ማድረግ እንዳትረሱ እንላለን። እንዲሁም ከጊዜያችሁ ላይ ደቂቃዎችን ሰጥታችሁን ቪዲዮዎቻችንን እስከ መጨረሻ ስለምታዩ እጅግ በጣም እናመሰግናችኋለን። ድስቱ ከስር እንዳይዝ ቃናው ጥሩ ያልሆነ እንዳይሆን አልፎ አልፎ እንደዚህ ማማሰል እንዲሁም ደግሞ ውስጡ ያለው አየርም እንዲወጣ ማድረጉ ለዮጎርቱ ቆንጆ እንዲሆን ይረዳል። ፈልቶ ከተዘጋጀ በኋላ እዚህ ጋር glass የሆኑ እቃዎች ቢሆኑ ይመረጣል። በደንብ በፈላ ውሃ አጥበናቸው የፈላውን ወተት እዛ ላይ እናደርጋለን። ወይም ደግሞ ወተቱ እስኪቀዘቅዝ እዛው ድስቱ ላይ መተው እንችላለን እንደፈለግን። እና በምንፈልገው መጠን fresh የሆነ ወተት ካለን እንደዚህ ማዘጋጀት እንችላለን። እኔ ለጊዜው 1 ሊትር የሚሆን ወተት ነው ያዘጋጀሁት። ምክንያቱም ሙቀትም ስለሆነ ቶሎ ቶሎ ሲያልቅ አዲስ ማዘጋጀት ይሻላል በሚል ነው። እና ይህ yogurt እንዲሆን የሚረዳው እርሾ የራሱ የሆነ እርሾ ነውና ከሌላ yogurt ላይ አንድ ሁለት ማንኪያ yogurt እናዘጋጃለን። እና እዚህ ላይ ወተቱን ስናደርግ በጣም መሙላት የለብንም። ምክንያቱም የራሱን እርሾ ደግሞ ስንጨምር ቦታ ስለሚይዝ ስለሚሞላ ጎደል ያለ አድርገን እርሾውን yogurt ላይ የምንጨምረውን እርሾውን በደንብ እንደዚህ እንመታዋለን። ጓጓላ እንዳይሆን በደንብ እንዲሰራልን በደንብ እንመታዋለን። ከዛም መቀዝቀዝ አለመቀዝቀዙን ጣታችንን ከተን ከ1 እስከ 5 ቆጥረን ጣታችን ውስጡ እንዳለ ከ1 እስከ 5 ቆጥረን ካላቃጠለ ጣታችንን ቆንጆ ነው ብለን ያው እንጨምራለን ማለት ነው። ግን ቃጠል የሚያደርግ ከሆነ አይሆንም፣ ዮጎርቱ ይበላሽብናል። ስለዚህ ለብ ያለ በጣም መቀዝቀዝ የለበትም፣ በጣም ትኩስ መሆን የለበትም። ለብ ያለ ሲሆን ቆንጆ yogurt ይሆናል ማለት ነው። ከዛ ከእርሾ ላይ ጨምረን አማስለን በደንብ እናዋህደውና እንከድናለን። ትንሽ ሳሳ ያለች ጨርቅ ከስር ብናደርግ ጥሩ ነው። እንፋሎቱን ከውስጡ ያለውን ነገር እንዲስብና ጥሩ እንዲሆን ያደርጋል። ሌላኛውንም check አድርገን፣ ምክንያቱም የተለያየ እቃ ላይ እንደመሆኑ አንዱ ትኩስ አንዱ ቶሎ ሊቀዘቅዝ ስለሚችል check አድርገን በአንድ እቃም ከሆነ የምናዘጋጀው ጥሩ፣ ግን በተለያየ እቃ ከሆነ የተለያየ ሁኔታ ስለሚሆን check ማድረግ ማረጋገጥ አለብንና የቀረውን እርሾ እዛኛው ላይ እናደርግና በደንብ እናዋህዳለን። ከዛ እሱንም እንከድናለን። እንዳልኳችሁ ክዳኑም ራሱ እቃውን በደንብ በፈላ ውሃ መታጠብ አለበት። ምክንያቱም የወተት ተዋጽኦዎች ብዙን ጊዜ ንጹህ መሆን አለበት፣ ጥሩ ውጤት እንዲሆን ማለት ነው። በደንብ ገጥመን ብንዘጋም ባንዘጋም ችግር የለም። ከዛ እንደ አየሩ ሁኔታ፣ የአየሩ ሁኔታ ቀዝቃዛ ከሆነ በደንብ ሙቀት ኖሮት እርጎ እንዲረጋ ወፈር ያለ ነገር፣ ግን እዚህ አሁን ያለንበት ሙቀት ስለሆነ ሳሳ ያለ ነገር አድርጌበታለሁ ማለት ነው። እና ከ4 ሰዓት እስከ 6 ሰዓት ባለው ጊዜ ቆይተን ነው የምንከፍተው። ግን በመሀል በመሀል መነካካት እንዲህ ማንቀሳቀስ የለብንም። እንደዛ ከሆነ ስለሚበላሽ maximum 6 ሰዓት ያህል ቆይተን check ብናደርግ እርጎ ሆኖ ይዘጋጃል። ከ6 ሰዓት በላይ ሲቆይ ጥሩ አይሆንም ይባላል። እና ደግሞ ያለንበት አካባቢ ቀዝቃዛ ከሆነ oven ኣችንን ሞቅ አድርገን እዛ ስርም ብንከተው ሙቀት አግኝቶ እርጎ እንዲሆን ያደርጋል። ያው እንደምታዩት ቆንጆ እርጎ ሆኖ ተዘጋጅቷል። እስቲ በማንኪያ አውጥተን እንየው። እንደምታዩት ለስለስ ያለ ቆንጆ እርጎ ሆኗል። በሁለተኛው እቃ ላይ ያለውንም እስቲ እኔ ይሄም ሁለተኛውም ቆንጆ ሆኗል። ጠንከር ያለ ሆኖ ቆንጆ ሆኗል። እንደውም ከዚህኛው ይሄኛው የተሻለ ይመስላል። ይኸው እንደምታዩት በጣም ጠንከር ያለ ሆኖ አሪፍ ሆኗል። ስለዚህ እንደዚህ በቤት ውስጥ ጤናማ የሆኑ ነገሮችን አዘጋጅቶ መመገብ ለጤናም በሁሉም ነገር ጥሩ ነው፣ የተሻለ ነው። የሁለቱም ቆንጆ ሆኖ ተዘጋጅቷል እና ይሄን ይመስላል። ቪዲዮን ስለተከታተላችሁ እናመሰግናለን። አሁንም ደግሜ እላለሁ like ማድረግ አትርሱ። እንዲሁም አዲስ ከሆናችሁ subscribe አድርጉ፣ share ም አድርጉ። ለወደፊት በተሻለ ነገር እንድንመጣ የእናንተ comment ም ያስፈልገናልና Comment ኣችሁንም እንድትሰጡን እንላለን። ስለተከታተላችሁ በጣም እናመሰግናለን። ሰላም ሆኑልን።